ወንድም ሳሌህ፣ ሳሌህ እኔ
አገናኝሻለሁ እኔ በውስጥ፣ አገናኝሻለሁ እኔ በውስጥ ብሎ እሱ ነው፣ እሱ ጋር ነው ሄጄ ያገኘሁት።
حبيبتي በውስጥ ከሆነ የጨረስሽው እዛው በውስጥ ጨርሽ። እኔ እዚህ ጋር ፊት ለፊት ማንንም ሰው ስፖንሰር አገናኝቼ አላውቅም። ሳልህ እዚህ ቤት የሚመጣው ስለ ህግ ጥያቄ በጣም ቆይቷል። ሳልህ እዚህ ቤት ከገባ ስለ ህግ ጥያቄ የምታውቁትን ጥያቄ ለመጠየቅ እንጂ ቪዛ ለማገናኘት እዚህ ቤት እኔ ሳልህን ቪዛ አገናኝቼው አላውቅም። ሳልህ እዚህ ቤት ይገባል።
ቆይቷል። 4 ወር።
ሳልህ እዚህ ቤት ስለ መብታችሁ እንዴት መክሰስ እንደምትችሉ ምናምን እንዲናገር ነበር የሚገባው እንጂ ቪዛ ጥያቄ ስትጠይቁት ኑ በውስጥ ሲል ሳልህ ለምን በውስጥ ትላቸዋለህ? ለምን እዚሁ ጋር ጠይቀው አይመልሱም? ሌሎቹም አንድ አይነት ጥያቄ ካላቸው በዚሁ እንዲመለስላቸው እዚሁ እንትን በላቸው፣ እዚሁ ንገራቸው ስለው አይ አንዳንድ የሚያስጠይቅ ነገር እዚህ ጋር የማይወራ ነገር አለ፣ ስለዚህ በውስጥ ነግራቸዋለሁ። እዚህ ጋር ብናገር ሊያስጠይቀኝ የሚችል ነገር ስላለ በውስጥ ነግራቸዋለሁ አለኝ።
Already እኮ አሁን እሱ ጥፋት አይደለም። እሱ እኮ አገናኝቶ ቪዛ እኮ ተጀምሯል አቡዬ። እሱ እኮ ጥፋተኛ አይደለም። እሱ ችግር የለውም።
ታዲያ አንቺ ቤት ቪዛ ፈልጌ ትኛለሽ። እኔ እዚህ ቤት ከፊል አገናኝቼ አውቃለሁ?
አንቺ አገናኝተሽ አታውቂም፣ ግን አንቺ ቤት ሳይሆን ተናግር።
መጀመሪያ እኔ እንዳዳምጥሽ ከፈለግሽ አዳምጪኝ። መጀመሪያ ማለት ያለብሽ ሀቢባ፣ አንቺ ቤት ሳልህ የሚባል ሰው ተዋወቅኩኝና ነይ በውስጥ እናውራ ብሎኝ ቪዛ ጀመረልኝ ነው የሚባለው እንጂ ሀቢባ አንቺ ቤት ቪዛ እኔ አላገናኝም።
እኮ እንደዚህ ለማለት አንቺ አይደለሽም ካገናኝሽ አቡዬ፣ እንደዚህ ለማለት ነው እኮ፣ ግን አልተረዳሽኝም። እንደዚህ ለማለት ፈልጌ ነው።
እሺ ቀጥይ።
እና already እሱም ጥፋተኛ የለም፣ አንቺም እዚህ ውስጥ የለሽም፣ እሱም ጥፋተኛ አይደለም። ግን ያው እሱን ከእሱ ጋር ነው ያወራሁት። እኔ ስፖንሰር የሆነልኝን ሰውዬ አላወቅኩትም፣ አላውቀውም።
እሺ።
እና ቪዛው ተጀምሯል፣ already ሊያልቅ ደርሷል። ግን አሁን ያ የጀመረው ሰውዬ እስር ቤት ገብቷል። እሱ መጨረስ አይችልም። እንደገና አዲስ መጀመር አለበት ነው የሚለኝ። ገባሽ? አዲስ ቪዛ፣ አዲስ process፣ አዲስ ስፖንሰር፣ አዲስ ነው ሁሉ ነገር መጀመር ያለበት ነው የሚለኝ። እኔ ደግሞ እንዴት እንደዛ ይሆናል? የተጀመረው ቪዛ ይለቅልኝ ነው የምለው። ስለዚህ በዚህ መንገድ አልተግባባንም እና አሁን እኔ ጥፋት ነው ወይ ነው የተጀመረው ቪዛ አለማለቅ፣ እኔ አዲስ መጀመር ይሄ የኔ ጥፋት ነው፣ ችግሩ የኔ ነው።
አዲስ ቆይ፣ አዲስ ከተጀመረ እንደ አዲስ ብር ትከፍያለሽ ብሎሽ ነው?
ምንም ሊገባኛል። አዎ፣ እንደ አዲስ ብር ይከፈላል፣ እንደ አዲስ ስፖንሰር ነው የሚመጣው ነው የሚለኝ። እኔ ደግሞ ብር አልከፍልም፣ በከፈልኩ ብር ላይ ጨርስልኝ ነው።
አዳምጪኝ። ጥያቄሽ የእኔ ችግር ነው ወይ ነው? የአንቺ ችግር አይደለም። ምክንያቱም አንድ ሰው ስፖንሰር ሲያመጣልሽ ያ ስፖንሰር ችግር ከገጠመው የአንቺ ችግር አይደለም። ያገናኘሽ ሰው ሌላ ስፖንሰር በዛው ገንዘብ በከፈልሽው ገንዘብ ለአንቺ ማምጣት አለበት። ሳልሕን share አድርጉለትና ይምጣና እዚህ ጋር ይመልስላት። ከዚህ በኋላ ግን ከኔ ኋላ የምትሰሩትን ስራ ስትበሉ ወይ የሆነ ነገር ስትሆኑ እዚህ ጋር መታችሁ እንዳትጠይቁኝ፣ አያገባኝም። ከኋላ የምትሰሩትን ስራ ያው እንትናም በቀደም ማነች ስሟ ወርቅ ሄዳ ለዳጊ በውስጥ ተጻጽፋ ምናምን ነገር ተጀናጅና ወርቋን ሳታ መታ እዚህ ጋር ለቀሰች። እኔ ምን አገባኝ? በውስጥ በውስጥ እየሰራችሁ እኔ ውስጥ ለውስጥ አልሰራም፣ ፊት ለፊት ነው። ከሳልህ ጋር ቪዛ ከጀመርሽ መተሽ እዚህ ጋር እሱም ባለበት ፊት ለፊት ሀቢባ እንደዚህ እንደዚህ ጀምሬያለሁ ብለሽ ለህዝቡ ለምን አትናገሪም? ውስጥ ለውስጥ ትጀምራላችሁ፣ ሲከሽፍባችሁ እኛ ጋር ትመጣላችሁ። ውስጥ ለውስጥ ስራ አትስሩ። Live ላይ ተነጋገሩ። ሁሉን ነገር ህዝቡ እየሰማ ፊት ለፊት ተነጋገሩ። በውስጥ ስትጀምሩ ሲቆረፍድባችሁ እኛ ጋር አትምጡ። ደግሞ አንቺ አገናኘሽ እኔ ማንንም ኃላፊነት ማንም እዚህ ሚዲያ ላይ
አንቺ ቤት ገብቼ ነው ያገኘሁት እኮ ነው። አንቺ ቤት ገብቼ ነው ያገኘሁት ነው።
እኔ አንድ ሰው ተማምኜበት እከሌን እተማመንበታለሁ እከሌ ይሄን ያደርግላችኋል ብዬ ስሙን የምጠራው ሰው የለም። እማምነው አንድ ሰው የለም ሚዲያ ላይ፣ አያገባኝም። አገናኝቼም አላውቅም። አገናኝ ደላላም አይደለሁም። Okay፣ ይህን እንድታውቁልኝ እፈልጋለሁ። በህይወቴ አንድ ቀን እከሌ ያስጨርስላችሁ፣ እከሌን አምነዋለሁ፣ እከሌ እንዲህ ነው ብዬ ማንንም ተማምኜበት አገናኝቼ አላውቅም። ይሄ ደግሞ መብቴ ነው። የወደደኝ የጠላ ይጥላኝ። ማንም የማምነው ሰው የለም ቲክቶክ ላይ፣ ሁሉም አስመሳይ ነው። ስለዚህ ማንንም ተማምኜበት እከሌ ጉዳያችሁን ይገልላችኋል አልልም። የትዕግስትን ጉዳይ እኔ ባሌን አስቸግሬ ለእሱ ነው ትኬቷንም ቀራማዋንም ያስከፈልኩት። እሱ ነው ሄዶ፣ እኔ ልጆች ስለሚይዝ እሱ ነው ሄዶ የጨረሰልኝ። ገባችሁ? ስለዚህ እኔ ሌላ ማንም በራሴ እጅ ሁሉን ነገር ካላረኩ በስተቀር ማንንም ተማምኜ እከሌ ይሄን ጉዳይ ይገልልኛል፣ እከሌ ይሄን ጨርስልኛል የምለው የለም። ሰው live ላይ 5000 አለሁ። ከመፈረምሽ በፊት ላኪልኝ ላንብበው እላታለሁኝ። አሁን ሳረሳ ዋትሳፕ ላይ ልንገራት፣ ድንገት ረስቼው ነገ ጠዋት ቀጠሮ ሰዓት ደርሶ ሄዳ እንዳያስፈርሟት።
መዲና፣ ነገ ስትሄጂ ማለት ሰላም አለይኩም ሳልህ።
ወአለይኩም ሰላም፣ እንዴት ናችሁ?
ነህ?
ሰላም ነሽ ወይ?
አልሐምዱሊላህ ደህና ነኝ።
እሺ።
እሺ፣ ፍቅር እያለች ያለችው እዚህ ቤት አይታክ ጥያቄ ጠይቃክ በውስጥ እነግርሻለሁ ብለሃት ከፊል እንዳገናኘሃት እና ያገናኘካት ከፊል እስር ቤት እንደገባ እና አሁን እንደ አዲስ መክፈል እንዳለባት ለአዲስ ከፊል ነግረሃት፣ ይሄ ነገር ጥፋቴ ነው ወይ ስትል እኔ የመለስኩላት ምላሽ ምንድን ነው? አንደኛ በውስጥ በውስጥ የምትጨርሱትን ነገር እዛው ጨርሱ፣ እኔ ጋር አትምጡ። እኔ ማንንም ሰው አገናኝቼ አላቅም። ይሄ ከፊል ያውቃል፣ ይሄ ቪዛ ይሸጣል ብዬ ማንንም አገናኝቼ አላቅም። እኔ አላገናኘሁሽም። ሁለተኛ ነገር የእኔ ጥፋት ነው ወይ ስትል የአንቺ ጥፋት አይደለም። እኔ ኃላፊነት ወስጄ አንድ ከፊል ካገናኘሁሽ እና ያገናኘሁሽ ከፊል እስር ቤት ቢገባ ወይ ሀሳቡን ቢቀይር በሰጠሽኝ ብር፣ አንዴ በከፈልሽው ብር ሁለተኛ ከፊል የማገናኘት ኃላፊነት አለብኝ አልኳት። So አንተ ደግሞ በዚህ ምን ትላለህ?
ጥሩ ጥያቄ ነው። መጀመሪያው ምንድን ነው መስለሻል? እቺ ልጅ አንድ ቀን ስቀራት cancellation ሰጣት። በማግስቱ ban ሊያደርጋት ስል እኔ በራሴ አወጣኋትና ቶሎ ብዬ የቤቴ አስገባኋትና የቤቴ አስገብቻት same day እንዳውም ምንድን ነው ስሙ ውድ ነበር ትኬት ራሱ ተቆርጦላት ሄደች። ኦማን ሄደችና ተመለሰችና ከሰውየው አዳንኳት ማለት ነው። ፓስፖርቱን ቁጭ አድርጌ አዳንኳት እንጂ አንድ ቀን ብታድርሱ ban ለማድረግ የተዘጋጀና እርት ያለ በአንድ ቀን ስቀራት ነው ያደረገው ይህን ነገር። እንዳውም እኔ ራስ ከፊሉን አናገርኩትና ግዴታ መሄድ አለባት፣ ግዴታ መሄድ አለባት አለ ስል እቺ ልጅ እኮ غرامة እኔ አንድ ቀን አይደለም ግማሽ ቀን እንኳን አልፈልግም ስል እሺ ትውጣ አልኩት። እሺ ፓስፖርቷን ስጣት አልኩት። እሺ አለ። ሰጣትና እኔ ጋር ላካት አልኩት። እኔ ራሴ ቤቴ አስገብቻት ከዛ በኋላ the same ማታ ሆኖ እንድትሄድ አደረኳት። ልብስሽን ልበሺ ብርድ ነው ምናምን ብዬ ላኳት። እንደዛው ቪዛው ተሰርቶላት መጣች። ከዛ በኋላ ቪዛ አሰራለሁ አለች። እሺ ያላት ራሱ ብር እንኳን የላትም። ያላት 3000 ያው ብር ያልነበራትም እና ሻርጃ ሄጄ አመጣለሁ አለች። በዛው ነገ ዛሬ ነገ ስትል በመጨረሻ ላይ 3500 ድርሃም አመጣች። ደግሞ ወደ غرامة እንዳትገባ ሌላ ጣጣ ውስጥ ገብተን ደግሞ block አድርጓት እንደገና ደግሞ ሌላ ጣጣ ውስጥ እንዳንገባ ከዛ ሰውዬውን ለመንኩላትና ምንም ብር የለኝም ስትል እሺ በ7000 ተባባልን። Okay, the same time ቪዛውን አወጣላት፣ ሁሉን ነገር አደረገላትና እሷ ስራ ገብታለች። በዛው ቆይታ ቆይታ ከዛ በኋላ ችግር ተፈጠረን። በዛው በ company ልጁ እስር ቤት ገብተዋል ማለት ነው። ከዛ አሁን እሷ 2 ወር ሙሉ ምንም غرامة አሁን የራሱ غرامة ም የለባትም፣ ኢቃማው እንዳለ ነው ማለት ነው። እና በእንደዚህ አይነት ወረቀቷ ተበላሽተዋል ማለት ነው። ስለዚህ የተከፈለው 3500 ነው የተከፈለው፣ ሌላ አይደለም የተከፈለው ማለት ነው። በዛ እስካሁን በህጋዊ በስነ ስርዓቱ ነው ያለችው። ይሄ ራሱ እንኳን አንድ ነገር እንኳን ቢሆን እኔ ኃላፊነቱ ወስጄ አደርጋለሁ ብዬ ነበር። ተመስገን። አሁን ባለው በዚህ ሁኔታ ላይ አሁን በቃ አንቺ 3500 ነው የከፈልሽው እና 2 ወር ሙሉ ቁጭ ብለሽበታል። አሁንም ራሱ ህጋዊ ነሽ እና ወይ የምትፈልጊ ከሆነ ሂጂና ፈልጊ። አሁን cancellation እና ይሄን ሁሉ እኔ ራሴ ይችለዋል። ሌላውን ኢቃማሽን ቻይ አልኳት። አሁን እቺ ልጅ የ2 ወር አሁን የተቀመጠችበት ህጋዊ ህገ ወጥ አላደረኳት፣ ህጋዊን ያደረግኳት ከስፖንሰሯም ራሴን ያነጋገርኩላትና የጨረስኩላትና ህጋዊ አድርጋት አሁን እንደዚህ አይነት ቦታ መታ እንደዚህ ታዋርዳለች ማለት ነው። ይሄ ነው ነገር።
ፍቅር።
አቤት፣ ምንም እያዋረድኩ አይደለም እኮ።
አንቺ ስንት ብር፣ እባክሽን ጥያቄ እየጠየኩሽ ነው። አንቺ ስንት ብር ነው የከፈልሽው?
3500 ብር ነው የከፈልኩት።
እሺ፣ ስትስማሙ መጀመሪያ ውላችሁ 3500 ድርሃም ከፍለሽ ከዛ በኋላ የቀረውን ብር መቼ ልትከፊ ነበር ስምምነት?
ከዛ ሲያልቅልኝ 7,000 ብር ነው የተስማማ ነው። አይ ቪዛው የሚወጣው በ7,000 ብር ነው ID ው።
ቆይ፣ አንድ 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 7,000 ድርሃም አንቺና ሳሌሕ ተስማማችሁ። ከዛ 3,000 ድርሃም፣ 3,500 ድርሃም ቅድመ ክፍያ ከፍለሽ ከዛ ኢቃማሽ አልቆ ID ሽ በእጅሽ ሲሰጥሽ ነው 3,000 ድርሃሙ 3,500 ድርሃሙ ልትከፍይ የተስማማችሁ።
አዎ፣ እንደዛ ነው። ግማሹን የቀረውን ID ሲወጣልኝ ይከፍላለሁ ብዬ ነው የተስማማ ነው።
ስለዚህ አሁን ሳልሕ ምን አለሽ? በቃ ID ሽ አይወጣም፣ 3,500 ድርሃሙን ተዩ፣ የከፈልሽውን 3,500 ድርሃም ቀረ ብሎሻል?
ያው እሱ ያለኝ ሰውየው እስር ቤት ነው። ከሰውየው ከወጣ ይጨርሳል የቀረውን። ሰውየው ካልወጣ የቀረው 12 ቀንና 10 ቀን ነው ቀራማ ውስጥ ልገባ። በዚህ ቀን ውስጥ ሰውየው የማይወጣ ከሆነ አዲስ ስፖንሰር ነው፣ አዲስ ብር ነው የሚያስፈልገው ብሎ አለኝ። እኔም ስላለኝ ነው።
እሺ፣ አዲስ ስፖንሰር ነው የሚያስፈልገው። በእኔ በኩል ስፖንሰር የለኝም፣ በአንቺ በኩል ፈልጊ ያለሽ።
ስፖንሰር አመጣልሻለሁ፣ ስፖንሰር እንፈልጋለን። የአሁኑን ስፖንሰር ማመጣውን ትነጋገሪዋለሽ፣ በአካልም ታገኘዋለሽ። አዲስ ስፖንሰር አመጣልሻለሁ፣ ግን ሳመጣልሽ በአዲስ ብር ነው፣ በአዲስ ነገር፣ አዲስ ቪዛ ነው የሚጀመርልሽ አለኝ። እኔ ደግሞ አሞኛል፣ ኢትዮጵያ መግባት እፈልጋለሁ፣ የተጀመረው ቪዛ ይለቅልኝ፣ እስካሁንም ቁጭ ብያለሁ ስለው የተጀመረው ቪዛ የሚያልቀው አንድ ያ የጀመረው ሰውዬ ብቻ ነው ሲመጣ አለኝ። እኔ ደግሞ ያንን ኃላፊነቱ መውሰድ አልችልም። Already ሰውየው ጀምሮታል። የጀመረው ሰውዬ እስር ቤት ገብቷል። ስለዚህ የተጀመረው ቪዛ ይለቅልኝ ነው። ከሱ ጋር ተሰልጋለ እግዚአብሔር ይመስገን ብዙ ረድቶኛል፣ አግዞኛል። አዎ፣ ባህሬን እንዲሄድ ትኬት ቆርጦልኛል፣ ብዙ አግዞኛል። አሁን እኮ እሱን እየወቀስኩ አይደለም፣ ግን ለምን ጥፋቱ የኔ ይሆናል? የተጀመረ ቪዛ ለምንድን ነው የማያልቀው? በዛ ላይ ደግሞ በዛ ላይ ለምን አይጨረስም ነው።
ቆይ፣ ከትኬትሽ ጭምር እናንተ 7,000 የተነጋገራችሁት ከትኬትሽ ጭምር ነው። አንቺ እኮ ወጥተሽ ከሀገር ገብተሽ
አይደለም፣ አይደለም፣ ትኬቱና አይደለም፣ የትኬቱ ሰዎቹ ቤት ሆኜ ነው ባህሬን ሄድኩት። ባህሬን ሲሄድ ሰዎቹ ቤት ሆኜ ነው፣ የራሴ ነው። እሱን እዛው ቤት ነው ከፍዬ ጨረስኩት። ይሄ የቪዛው ብቻ ነው 7,000 ብር እንጂ የትኬቱ የባህሬን ለብቻ ነው።
ብር ነው ትኬቱ የተቆረጠው?
ትኬቱ ሰውየው ብር ሰጠኝ፣ 1,000 ብር ትኬት ተቆረጠ። ቪዛ ባህሬን 1,700 ብር አወጣው። ሰልህ የጨረሰልኝ።
አለህ ሌላ ከ3,500 ሌላ 1,000 ለብቻ የትኬት ሰተሽው?
1,000 ለትኬት ሰጥቼው 1,700 ብር የቪዛ ሰጥቼው የባህሬን ያለቀ ነገር ነው። እሱን እሱ ሰልህ ረዳኝ እንጂ ብሩን ከራሴ ነው።
በእናትሽ እንደማመጥ፣ አንድ አንድ ቃል አውሪ። ይኸውልሽ 1,000 ለብቻ ከትኬት ውጭ ከሰጠሽው በአጠቃላይ 4,500 ነው የሰጠሽው።
No፣ 3,500 ብር ነው የሰጠው።
በቃ ስለዚህ እንደማመጥ። ቆይ፣ 1,000 የትኬት ከዛ ሲደመር 1,700 የምን ብዬ ነው የሰጠሁት ነው ያልሽኝ?
የቪዛ እሱ already 2 ወር visit ቪዛ ያወጣሁበት ነው ሀቢባ።
እኮ ቆይ አንዴ ተረጋጊ እኮ የቪዛ እኔ እንደዛ ነው። 1,000 የትኬት ሲደመር 1,700 የአዲስ ቪዛ ልትገቢበት ከንስለሽ እየወጣሽ ነው ከሀገር፣ ኦማን ደርሰሽ ልትመጪ ስለሆነ 1,000 ድርሃም ተቆረጠልሽ፣ 1,700 ደግሞ የ visit ቪዛ። ስለዚህ በአጠቃላይ 700፣ ይሄ 2,700 ከተነጋገራችሁት ኢቃማ ለማሰራት እዚህ ሀገር ላይ ከተነጋገራችሁት 7,000 ድርሃም ውጪ ነው።
አዎ፣ ውጭ ነው። እሱ ውጭ ነው። ከተነጋገርነው ውጭ ነው።
ቆይ እሺ አንዴ። ስለዚህ 2,700 ለብቻው ሰጥተሽዋል። አንቺን ከሀገር ወጥተሽ እንድትገቢ ለቪዛ ነው።
አዎ።
Okay፣ ጨረስን። የ2,700 ጉዳይ ጨረስን፣ አለቀ። እሺ፣ 3,500 ድርሃም ደግሞ የሰጠሽው እዚህ ሀገር ላይ ኢቃማ እንዲያሰራልሽ ከገባሽ በኋላ ነው? እንደ አዲስ ኦማን ደርሰሽ ከተመለስሽ በኋላ ነው?
ከተመለስኩ በኋላ አንድ ወር ተቀምጫለሁ። አንድ ወር ተቀምጬ ልክ አንድ ወር ሲቀረኝ visit ቪዛው ሳያልቅ በፊት አንድ ወር ሲቀረኝ ነው የሰጠው 3,500 ብር።
Okay፣ ቆይ 2,700 እዚህ ጋር ያዙልኝ። 2,700 ሲደመር 3,500 ድርሃም በአጠቃላይ 6,200 ድርሃም ሰተሽዋል ለሳሌሕ።
እሱ ሳልህ የወሰደው 3,500 ብር የቪዛውን ብቻ ነው እንጂ 2,700 ብር already አልቋል። ቪዛ እንትን ሄጄ ጨርሼ መጥቻለሁ። ባህሬን ሄጄ ጨርሼ መጥቻለሁ።
ገባኝ እኮ፣ ሁሉንም ሳልህ ነው ያደረገልሽ።
አዎ፣ እንደዛ ነው። ሁሉም እንደዛ ነው።
ከዛ ላይ ከ6,200 ላይ 2,700 ስናነሳ፣ የትኬትና የ visit ቪዛ 2,700 ስናነሳ 3,500 ድርሃም አለሽ ሳልሕ ጋር ይህ ጉዳይ process እንዲያደርግልሽ የሰጠሽው።
አዎ፣ ልክ ነሽ።
ተግባብተናል። እሺ፣ አሁን አንቺ በአዲስ visit ቪዛ እዚህ ሀገር ከመጣሽ 2 ወር አልሆነሽም። ምክንያቱም ቃራማ ውስጥ ትገቢያለሽ 2 ወር ካለፈሽ። ቃራማ ውስጥ ልትገቢ 2 ወር ሊሆንሽ ስንት ቀን ቀረሽ?
እሱ እንዳለው ቀራማ ውስጥ ልትገቢ 12 ቀን ነበር የተባለው። 2 ቀን ሄዷል። 10 ቀን already ወይም 9 ቀን ይሆነዋል።
እሺ፣ 9 ቀን 10 ቀን ቀረሽ። 2 ወር ከ20 ቀን ሙሉ ምን ስታደርጉ ነበር? ለምን process አልተጀመረ?
2 ወር ሙሉ ስጠይቀው process ኡ ተጀምሯል ነው የሚለኝ። እስካሁን ድረስ ግን አልወጣልኝም ID ው። እስካሁን ቪዛ ላይ ነው ያለው። ስጠይቀው ሰውየው የለም፣ ስብሰባ ላይ ነው፣ ሰውየው ስልክ አያነሳልኝም ነው የሚለው። ሀደ ሳልህን እንኳን በአካልም አግኝቼዋለሁ።
አሁን አንቺ mute አድርጊና ሳልህን እንጠይቅ። በቃ ገብቶኛል። ያንቺ በደንብ አሁን detail ጠይቄሽ ተረድቻለሁ። ስለዚህ አሁን ሳልህን ልጠይቀው፣ አንቺ mute ታደርጊልኛለሽ። Thank you። እሺ ሳልህ፣ ወር ከ20 ቀን ሙሉ የእሷ process ተጀምሮ ነበር አልተጀመረም?
ተጀምሮ ያው እንዳልኩሽ ማለት ነው። 2 ወር ሙሉ የ60 ቀን ታውቃለሽ፣ ቪዛ ሲወጣ 60 ቀን አንደኛ የተጀመረው ራሱ ሊያልቅ ትንሽ ቀን ሲቀረው ነው የተጀመረው ማለት ነው። የቪዛው ሲያልቅ ማለት ነው። ያኛው ተከንስሎ ይሄኛው ተጀመረላትና 2 ወር ሙሉ አሁን ታውቃለሽ፣ ቪዛ ሲወጣ ማለት stamp ተደርጎ ሁሉ ነገር አልቀዋል። በዚህ መሀል ላይ stamp ለማድረግ ሲባል ልጁ እስር ቤት ገብተዋል። በዛ ነው።
ስለዚህ process ኡ ከተጀመረ እኮ እቺ ልጅ غرامة አትገባም። Already under process already
እኮ 60 ቀን ነው ቪዛ አልተመታማ።
ምንም አይነት ሙዓመላ አልተጀመረላትም። Process ኡ ወር
ቪዛ ወጣ። ቪዛ ሲወጣ እኮ غرامة አትገባም ማለት ነው። ቪዛው እኮ ወጥተዋል።
تأشيرة ወጥቶላታል።
تأشيرة ወጥቶላታል። ያም ምንድነው stamp ም ተደርጎበታል።
እኛ መጀመሩን በምንድን ነው system ላይ ማረጋገጥ የሚቻልበት ሁኔታ አለ? Process ኡ መጀመሩን
አደረገች አለ። አዎ አድርጋለች አለ። አሁን የራሱ እኮ already አለ ሁሉ ነገሩ እሷ ጋር ነው ያለው። ራሱ ከፍተን አይተነዋል። አሁን ምንድን ነው already እኮ የ visit ኡ 2 ወር እኮ አልቋል እኮ።
እሺ አንዴ አሁን ሁሉም ማለት እኛ ብቻ ሳይሆን እሷ ማየቷ ብቻ ሳይሆን ሁሉም ማየት ስለሚፈልግ አንዴ ታሜን ልጥራውና ወይ system ላይ application number ኡን ሰጥታው check ያድርግልንና under process መሆኑን ይወቅላትና እሷም ልቧ እርፍ ይበል አይደል?
አዎ ጠይቂልኝ። አዎ ታሜ ጥሪና ጠይቂልኝ። Already እሱም ነግሮኛል።
Please ታሜን share አድርጉለት። እሱ system ላይ check ማድረግ ስለሚችል application number ሯን ትሰጠውና under process መሆኗን ታሜ check ያድርግልን። ምክንያቱም under process መሆኗን ካረጋገጠች እቺ ልጅ غرامة አትገባም። غرامة ማትገቢ ከሆነ ሰውየው ከእስር ቤት እስኪወጣ መጠበቅ ትችላለሽ። Or ሳለህ ሌላ كفيل
غرامة ትገባለች። غرامة ማ ትገባለች። ለምን በ60 ቀን ውስጥ process ኡ ካላለቀ غرامة እኮ ትገባለች። ቪዛ ሲወጣ እኮ 60 ቀን ብቻ ነው እኮ ያላት።
ግን process ከተጀመረ غرامة ላይ የሚገባ አይመስለኝም ነበር።
No, no, no፣ 60 ቀን አለ። 60 ቀን ውስጥ እኮ ቪዛው ማለቅ አለበት። ቪዛው ከ60 ቀን ውስጥ ያ ካላለ እኮ غرامة ትገባለች።
እሺ፣ ስለዚህ አሁን እሷ ያላት እድል አሁን አንተ ሌላ كفيل ትፈልግላታለህ አይደል?
ሌላ كفيل ይፈለግላታል። 60 ቀን ነው ያላት። 60 ቀን ምንድን ነው አሁን 19 ቀን ነው
ቀን ያላት። እኔ እኮ አላውቅም ነበር። ይሄንን አንዴ ታሜን ልጠይቀው፣ ይቅርታ። መርሓባ ታሜ፣ እንዴት ነህ?
أهلا وسهلا.
አዎ አለኝ።
ላክልኝ እሺ።
Application number ኡ ላኪለትና ታሜ system ላይ check ያደርግልሽና under process ነሽ አይደለሽም ይነግርሻል። ከዛ ልብሽ እርፍ ይላል። ከዛ ወደሚቀጥለው step ደግሞ እንሄዳለን። ሳለህ እንዴት ሌላ كفيل እንደሚያገኝልሽ።
አይ ከዚህ በኋላ እንኳን كفيل እንኳን እፈልጋለሁ ብዬም አላስብላትም። ለምን ብትይ እዚህ ቦታ እስከደረስን ድረስ እሷ ራሷ ትፈልግ፣ እሷ ራሷ ትፈልግ እንጂ እኔ አልፈልግላትም። እኔ cancellation አድርጌ እሰጣታለሁ።
ብሯስ ግማሽ ብር የከፈለችው?
Already እኮ ተቀመጠችበት እኮ፣ 60 ቀን እኮ ተቀመጠችበት።
እሱማ already 1700 ከፍላ የገባችበት ቪዛ ነው። ኧረ 3500።
4 ወራ ነው እኮ አሁን፣ 4 ወራ ነው እኮ።
አልገባኝም። 4 ወሯ ነው እሷ፣ ወር ከ20 ቀን አይደል ከመጣች?
4 ወር ነው እንጂ የወጣሁት ግን 2 ወሩ የባህሬን ቪዛ ነው። 2 ወሩ የእሱ ቪዛ ነው።
የባህሬን ቪዛ?
የባህሬን ቪዛ 2 ወር ያወጣልኝ።
ላስረዳሽ ላስረዳሽ።
የባህሬን ቪዛ ቆይ እስኪ እሱ ያስረዳኝ ፍቅርዬ፣ አንዴ ውዴ mute አድርጊና ሳልሕ ያስረዳናል። እሺ ሳልሕ።
2 ወሩ የ visit ኡ ቪዛ አለቀ።
እሺ።
እና አሁን ያለችው በ إقامة ቪዛ ላይ ነው ያለችው። እሱ ራሱም አሁን 2 ወር ልሞላው 10 ቀን ወይ 9 ቀን ቀረው።
አሁን ገባኝ። ስለዚህ እሷ ወጥታ ከገባች 4 ወሯ ነው። 2 ወር እዚህ ሀገር ላይ በ visit ቪዛ ተቀመጠች። ከዛ visit ቪዛ 2 ወር ሊሞላው ሲል ቶሎ غرامة ውስጥ ሳትገባ ወደ work ቪዛ ወጣህላት።
አዎ።
እሺ work ቪዛ ወጣላትና አሁን work ቪዛው ከወጣ 2 ወር ሊሆነው ነው። That means ወር ከ20 ቀን ሊሆነው ነው። ስለዚህ 10 ቀን የቀረው ይሄ work ቪዛ إقامة ለማሰራት 10 ቀን የቀረው።
Exactly.
አዎ፣ ግን ሀራም እንዴት ለቪዛ ብቻ 2 ወር ለመኖር እዚህ ሀገር ላይ 3500 ድርሃም too much። ደግሞ ኢቃማ ያልተሰራው ሳልህ በአንተ ችግር እንጂ በእሷ ችግር አይደለም። ለምን አንተ ተማምነህበት ያመጣኸው ሰው እስር ቤት ገባ። ይህ እኮ የእሷ ችግር አይደለም። ስለዚህ አንተ አዲስ ከፊል ልተካላት ይገባል።
No, እኔ በዚህ አይነት ያ አላልላትም። ለምን ብትይ የተናገረችው ብዙ ትርፍ ተናግራለች። ለማንኛውም እሷ አይደለም አሁን ችግሩ። አሁን እሷ የምትለው ምንድን ነው? እሺ እናስበውና አልኳት፣ የቀረ ብር ካለ እኔ ራሴ ከፍላለሁ፣ cancellation እኔ ራሴ ከፍላለሁ አለ።
አላህ ይኸሊክ ማለት የሆነ ነገር ስለተናገረች ተናደህባት እንደዚህ።
ሀቡዬ፣ ምንም አልተናገርኩም። ሀቡዬ የውልሽ ተናድጄ ነበር። አሞኝ ኢትዮጵያ ሄዳለሁ እያል
ሲጨርስ ታወሪያለሽ። Mute አድርጊ። እሺ ሳለ ቀጥል።
Okay፣ ያለውን ከሰራው ምኑ የተባለውን አሁን በፊት ለፊትሽ እከፍላለሁ። እኔ ችግር የለብኝም። ግን እኔ ግን አላገናኛት።
እሺ።
10 ቀን 10 ቀን።
ፍቃድህ ቢሆንና አንዴ ስለጀመርክላት ያኛው ሰው ስለሌለ
No፣ አሁን እኮ ምንድን ነው ችግሩ ያለው? ችግሩ ነገርኩሽ እኮ አይደለም እንዴ? በቃ በዛ ሆኖ እሺ ምንድን ነው መብት እንፈልጋለን ስንል አንዴ ይህን ትናገራለህ፣ ይህን ትናገራለህ አለች። እኔ አሁን አንቺን ህጋዊ ህገወጥ እንዳትደረጊ ብዙ ጥረት አድርጌ ነው እስከዚህ ያህል ያደረስኳት ማለት ነው። አሁንም ደግሞ ህገወጥ አይደለችም። አሁንም ህጋዊ ናት።
10 ቀን ነው ግን።
ሀቢባ፣ እስካሁን ድረስ በ visit visa ናት ያለችው። Visit visa የወጣላት በ2024 አራተኛው ወር ላይ ቀን 24፣ ከዛም በኋላ extend ተደረገላት። እንግዲህ expired የሚሆነው በ2024 ስምንተኛ ወር ላይ ቀን 22። የኢቃማ ነገር ምንም የተሰራላት የተጀመረላት ነገር የለም። እስካሁን ድረስ በ visit visa ናት ያለችው።
ወይኔ፣ extend ብቻ ነው visit ቪዛው extend ብቻ ነው የተደረገው እንጂ ቪዛው አልተቀየረም ወደ work visa።
እስካሁን ድረስ በ visit visa ናት። Used visit visa ከዱባይ ነው የወጣላት።
ወይኔ፣ ስለዚህ ቪዛው አልተቀየረም። አሁን 10 ቀን ነው ያላት። ሳልሕ፣ ቪዛው አልተቀየረም። Visit visa ነው የሚያሳየው system ላይ።
ሳላህ፣ እንዴት ነህ?
ሰላም፣ እንዴት ነህ? ሰላም ነው።
አልሐምዱሊላህ። አንተ ነው እንዴ የጀመርክላት ይሄ process?
አይ፣ የሆነ ልጅ ነው ያስጀመርኩላትና ልጁ አሁን
ስለዚህ ሂድና እሱን ስማ ሰላህ፣ አንተ ካልሆነ ማለት ወይም ስለዚህ ነገር ማጣ ከሆነ የጀመረልህ ልጅ ማለት ሸውድህ ነው ወይም አጭበረበረ። ለምን ልጅቷ እስካሁን ድረስ በ visit visa ናት ያለችው። Labor office አንድች ነገር እንኳን የገባላት የለም። እንኳን مش ኢቃማ የ labor contract ወይም offer letter እንዲወጣላት መጀመሪያ ሀ ብሎ የሚጀምረው ቪዛ ሲሰራ እሱን እንኳን process አልገባላትም። እስካሁን ድረስ በ visit visa ናት ያለችው።
Okay፣ አሁን እኮ okay ልጨርስልህ።
ስቀለውና ሀቢቢ ወንድሜ ስቀለውና ብሯን የመለሰላት እሷ በራሷ ትጨረስ። እንግዲህ ከአሁን በኋላ እንደሚታይ እዚህ ጋር 10 ቀን or 9 ቀን ብቻ ነው የቀራት።
Okay.
ልጅቷ ማለት ሌላ ጣጣ ውስጥ እንዳትገባ።
ልጨርስልህ። Already እኮ እሷ 2 ወር፣ ቆይ ልንገርህ፣ የ2 ወር ቪዛ እኮ ተደርጎላት እኮ አልቋል እኮ።
እኮ አዎ፣ ሌላ 2 ወር ደግሞ አላት። አሁን ይኸውልህ
ሌላ 2 ወር አላት ማለት ነው።
ቪዛ ያወጣላት በ2024 አራተኛ ወር ላይ፣ እኔ አሁን ስምንተኛ ወር ላይ extend ተደረገላት። አሁን በስምንተኛ ወር ላይ ድጋሚ expired ይሆናል።
Okay፣ ያኔ ሁለት ጊዜ ተከፈለ ማለት ነው።
እና እስኪ አንተ ዋትሳፕህ አለኝ صح ሳላህ? ቆይ እስኪ።
አዎ አለኝ። አዎ።
ቪዛው አየህ ሳልሕ ሸውዶሃል። ቪዛው ተቀየረ ብሎሃል። ቅድም እኔ ስጠይቅህ ወደ work visa ተቀይሮላታል ብለኸኛል፣ ግን አልተቀየረም። Still visit visa ላይ ናት። 2 ወር visit visa፣ ከዛ የ2 ወር ነው ያደሰላት እንጂ ቪዛው አልተቀየረም። ምንም አይነት process አልተጀመረላት።
2 ወር አደሰላት ማለት ነው። አሳደሰው ማለት ነው።
አዎ፣ አደሰው እንጂ አልቀየረውም። አታሎሃል፣ ዋሽቶሃል።
ስልክህ የለኝም። እስኪ hi ብለህ ላክልኝ፣ እልክልሃለሁ።
እሺ፣ እኔ እልክልሃለሁ።
ስለዚህ ወንድሜ አንተ ማለት እውነት የማታውቅ ከሆነ ስለዚህ ነገር ያ ልጅ አንተ እንዲጀምርላት ያረከው ስቀለውና ብሯን ይመልስላት። ሐራም እሷ ህይወቷ መበላሸት የለባትም በዚህ ነገር።
No፣ አሁን እኮ እሺ፣ አሁን አንተ እንዳልከው እኮ visit ተሰርተዋል አልከኝ። ይሄ visit ኡ ታዲያ ማን ነው የሚከፍለው ማለት ነው?
Visit ታድሷል።
Visit ማለት extend ነው የሚደረገው ሰላህ፣ extend ብቻ ይደረጋል።
አዎ፣ extend ኡ ማን ነው የሚከፍለው ነው እኮ የሚለው።
አሁን extend እስከተደረገ okay ችግር የለም። አሁን እሷ መክፈልም ከፈለገ ትክፈል። ግን እሷ ያ ብር የሰጠች ሰላህ ግልጽ ነው። ብሩን የተሰጠው ኢቃማ እንዲደረግላት ነው። ያ ነገር ደግሞ እንደ ቃል አልነበረም። ስለዚህ ማን ነው ስምምነቱ ያፈረሰው?
By the way ይቅርታና ቃል የተገባላት ኢቃማ እንደሚሰራላት ነው። ቪዛዋ ወደ work visa እንደተቀየረ ነው እቺ ልጅ የምታውቀው። እንግዲህ አታይም visit visa ላይ መሆኗ።
ላኩ ሰላህ ክፈቱ፣ ዋትሳፕህን ክፈቱና እዩ።
እና እሷ የምታውቀው ቪዛ እንደተቀየረላት ነው፣ ወደ work visa እንደተቀየረላት እና under process እንደሆነች ነበር የምታውቀው። ሙዓመላ ላይ እንዳለች ነበር የምታውቀው። ግን ምንም የተጀመረ ነገር የለም። Application number የሚባል ነገር የለም። ምንም የተጀመረላት ነገር የለም። Visit ቪዛው just ታደሰ ለ2 ወር።
Visit visa መጀመሪያ ስንት ነው የከፈለችው? ፍቅር ስንት ነው የከፈለችው?
አጠቃላይ 6200 ድርሃም ከፍላለች። ገና 3500 ድርሃም ይቀርባል።
لا لا፣ ለ visit visa የመጀመሪያው ማለት ነው።
1700።
ከነ ቲኬት?
ከነ ትኬቱ 2700።
አ?
አዎ፣ ከነ ትኬቱ 2700 ከፈለች። ከዛም በኋላ እዚህ ሀገር ከተመለሰ
ሰላህ ሰላህ والله عندك مشكلة كبير والله العظيم። አንተ ማለት የምታውቃቸው ሰዎች ስለዚህ ሌቦች ናቸው ማለት ነው። ለምን ቲኬት ከነ ቪዛ ኦማን ደርሶ መልስ እስከ 2000 ድርሃም ነው የሚፈጀው። 2700 ለምንድን ነው ያስከፍሏት?
The same day ነው ያ የሆነው ማለቴ the same
Even extra ቢጨምሩባት ማለት ነው 100 ድርሃም ነው። እዚህ ስንት ልጆች ማለት እንደዚህ አይነት ነገር የሚያደርገው አለ። በ2000 ድርሃም ደርሶ መልስ። ይሄን ደግሞ ፈጣን ቪዛ የዱባይ ማለት ነው።
እኔ ራሴም ጠይቄዋለሁ። The same day እና the same time ከሆነ ይጨምራል ተብሎ በዛን ሰዓት ጊዜም ስላልነበረ በማግስቱ ምንድን ነው ሰውዬው block ያደርጋታል ተብሎ the same day ነው ዛሬውኑ ያለቀው፣ ዛሬውኑ cancel።
Urgent ኡ ቪዛ ማለት ነው እያልኩህ ያለሁት የዱባይ ማለት ነው 2000 ድርሃም። Normally ሲሆን ደግሞ የአቡዳቢ ቢሆን 1800 ነው፣ 1700 ነው ከነ ቲኬት ደርሶ መልስ እስከ ኦማን።
አዎ፣ ግን emergency ከሆነ እና the same time ከሆነ ይጨምራል።
No, 2000 ድርሃም ነው። አሁን ከፈለክ አሁን ኤጀንሲ ደውለለታል። እዚሁ speaker ከፍቼ ጠይቋለሁ ስንት ነው ደርሶ መልስ ማለት ነው። ኦማን ደርሶ መልስ ከነ ቪዛ urgent ሆኖ ማለት ነው 2000 ድርሃም።
ቆይ ልንገርህ፣ ይሄ ሰውዬ እኮ ነግሮናል። መጀመሪያ እኮ ምን አለ? 2700 የምትከፍሉ ከሆነ አሁኑ አሁኑ ይጨርስላታል፣ አሁን ትሄደ airport አለ። ዛሬ ካልሆነ ደግሞ 2000 ትከፍላላቸው አለ። 2000። ከዛ ያኔ ምንም ምርጫ አልነበረንም። እሺ ብለን እሱን ተቀብለናል።
والله يا صلاح انت تدخل نفسك في مشاكل مع الناس. اول شيء هي مالت مخالف للقانون، no ቪዛ አሰራሉ ምናምን ምናምን፣ ይሄ مخالف للقانون، صح ولا لا ወንድሜ?
هذا مخالف القانون طبعا، نحن دخلنا فيه ونحن عارفين الموضوع هذا.
طيب አንተ ማለት እንደዚህ አይነት ነገር ደግሞ በእንደዚህ አይነት situation መገኘት የለብህም፣ صح ولا لا? ሄዱና አሁን ለምሳሌ እኔ ሰዎች ሲመጡ እንደዚህ እንፈልጋለን ይኸውላችሁ፣ ያ مكتب ሄዱ እዛ ጠይቁ information ከዛ ነው ማለት ቲኬት እንፈልጋለን፣ ደርሶ መልስ መምጣት እንፈልጋለን። ይኸው እዛ ቢሮዎች አሉ፣ ሄዱና ጠይቁ። ዋጋችሁ እኔ እስከማውቀው እንደዚህ እስከዚህ እንደዚህ ድረስ ግን አምጡ እኔ ልጨርስላችሁ ማለት ይሄ ሌላ ኩተት ነው።
አዎ፣ ግን ይሄንን ነገር መጀመሪያውን ለእሷ ተነግሯት ነው። አሁን ሰውዬው ነገ ታሚም ከሚያደርግሽ እና እንደዚህ ተብለዋል ስትባል እሺ እከፍላለሁ ነው ያለችው፣ ከፈለች። እሱ ያለቀ ነው። ግን አሁን extend ሆነዋል ስትል ደግሞ ይሄም ደግሞ በብር ነው ይመስለኛል። አሁን ይሄ ራሱ አሁን ልጁን ለማገናኘት እንኳን የሚችል አይመስለኝም። ለምን ብትል እስር ቤት ነው ያለው። ስለዚህ አሁን ሁኔታው አሁን እዚሁ እንነጋገርና ነገሩን የሚፈታበት መንገድ እሺ የ2 ወሩ የታደሰበትን extend የተደረገበትን ዋጋው ታይቶ ይቆረጥና ይሰጣል።
እዚሁ ንገረን ታሜ፣ ስንት ነው አንድ ሰው visit visa ለማደስ የሚጠይቀው?
Extend ማለት 1000 ድርሃም ነው። Extend 1000 ድርሃም ግን no አሁን የኛ point ሰላህ እሷ ማለት ያ ብር የተሰጠው extend እንዲደረግላት ሳይሆን እንዲጀመርላት residence visa ማለት ነው። So this is not her fault, it's your fault። በእናንተ side።
እሱ የለም አሁን እዚህ በዚህ በቪዛ የተነሳ እስር ቤት ነው የገባው።
Okay, so አንተ አሁን እዚህ ጋር ኃላፊነት ስለወሰድክ አሁን ልጅቷ ይሄ ቅጣት ውስጥ ወይም ሌላ ነገር ውስጥ ሳትገባ ወይም አንተ መለሰላት ያ ሰውየው ከእስር ቤት እስኪወጣ አንተ እንግዲህ ስቀለው፣ የፈለከውን ነገር አድርገው አንተ ነው።
ብያለሁ። Okay ብያለሁ፣ ግን እኔ ብያለሁ እኮ extend የተደረገበትን እከፍላለሁ። Extend ያለችበትን ትከፍላለች፣ የቀረውና ያንን እሰጣታለሁ።
እዚህ ጋር እኛ ማስገደድ አንችልም። እሷ ፈቃደኛ ከሆነች extend ማለት እንዲቆረጥላት ከፈለገች መብቷ ነው። ለምንድን ነው ወንድሜ አሁን እኔ ለምሳሌ የሆነ ብር ሰጥቼ ያ ጉዳይ እንድትፈጽምልኝ እስከሆነ ሌላ ነገር መጨመር የለብህም። ከጨመርከው በራስህ እንግዲህ መጨረስ አለብህ፣ መክፈልም አለብህ አንተ ነህ። ለምን እኔ እሱን አልመረጥኩም። እኔ የመረጥኩት ያ ጉዳይ እንድጨርስልኝ ነው። አንተ ደግሞ extra ነገር ይሄ extend ያመጣኸው አንተ ነህ። So እኔ ለምንድን ነው cover ማድረገው? Anyhow እኔ በእሷ መላስ እኔ አልመለስም። እሷ ነው ፈቃደኛ ከሆነች okay የ extend ኡ አሁንም Visit visa እስከሆንኩኝ አሰደሱልኝ ድጋሚ ሌላ visit visa okay ይቆረጥልኝ ካለች እሷ መብቷ ነው። እኔ ማለት በእሷ መላስ አላውራም። So መጠየቅም ያለበት እሷ ናት።
አሁንም okay፣ አሁንም ብያለሁ። አሁን እንዴት ነው ነገሩ? Already ነገሩ የተበላሸ ስለሆነ extend የተደረገውን ትክፈልና የቀረውን እኔ እከፍላለሁ።
እህት ፍቅር ምን ትያለሽ? Extend የተደረገ already አንቺ አሁን ህጋዊ ነሽ። ያኔ extend አደረጉልሽ፣ ቪዛ አስረዘሙልሽ ማለት ነው። Expired መሆን የነበረበት ወደ ስድስተኛ ወር አካባቢ extend ተደረገልሽ። እነሱ ይሄንን extend ለማድረግ ደግሞ ይከፈላል ማለት ነው ወደ 1000 ድርሃም። So አሁን እነሱ ማለት የሚጠይቅሽ
2000 ድርሃም ነው የሚከፈለው።
extend የተደረገው ይቆረጥ ማለት ከዛ ብር ወይስ ምንድን ነው? አንቺ ነሽ እንግዲህ መወሰን የምትችል።
እኔ Already
2000 ነው። 1000 አይደለም፣ 2000 ነው። እንኳን አላውቅም፣ ግን 2000 ነው።
እኔ የሰጠሁት ID እንዲሰራልኝ ነው እንጂ visit visa አውጥቶ ቀን እንዲያራዝሙልኝ አይደለም። ይሄ አይደለም ስምምነታችን። እኔ እኮ 2 ወር ሙሉ ቁጭ ብያለሁ። 2 ወር ሙሉ ቁጭ ብያለሁ እሱን እየጠበቁ። ስለዚህ ሙሉ ብር ይመልስልኝ፣ ካልሆነ ይጨርሱልኝ ቪዛውን።
በመጀመሪያ እኔ አንድ ጥያቄ ያለኝ ታሜ፣ ከ visit visa cancellation ይሰጣል እንዴ?
No, visit visa cancellation ማድረግ አይጠበቅብሽም። አዲስ ቪዛ ለማሰራት direct automatically ማለት ነው።
አይ ቅድም ታሜ እኔ cancellation ኗን፣ ታሜ sorry፣ ሳለህ cancellation ኗን ሰጣታለሁ ስላለ ነው። በመጀመሪያ ደረጃ አንድ ሰው ብርቱካን ግዛልኝ ብለህ ብር ሰጥተኸው ሎሚ ገዝቶልህ ከመጣ ያንተ ጥፋት ሳይሆን የዛ ሰው ጥፋት ነው አይደል? እሷ የፈለገችው ያው ሳለህ ተሸውዶ ነው፣ ያኛው ሰውዬ ሳልህን ሸውዶት ነው እንጂ እሷ ያለችው ኢቃማ ለማሰራት ነው ብሩን የከፈለችው፣ ግን የተደረገላት።